ከሰሞኑ በአዲስ አበባ ከተማ በመኖሪያ ቤታቸው በር ፊት ለፊት በጥይት ተመተው ስለተገደሉት ባለሀብት ግድያ ፖሊስ ዝምታውን ሲመርጥ የአማራ ክልል መንግስት መግለጫ አውጥቷል። ክልሉ በመግለጫው ባለሀብቱ ከመንግስት ጋር ስለነበራቸው ግንኙነትና ስለ ገዳዮች ያወጣውን መረጃ ይዘናል። ኢትዮጵያ ውስጥ በመንግስት የታሰሩ ኤርትራውያን ስደተኞች ገንዘብ ከፍለው ከእስር እንዲፈቱ የድርድር ጥያቄ እየቀረበላቸው እንደሆነ ተሰምቷል። ኤርትራውያኑ ለወራት ያለምንም ክስ ታስረው መቆየታቸው የተገለጸ ሲሆን የመንግስት አካላት እስረኞቹን ለገንዘብ ድርድር ማቅረባቸው እያነጋገረ ነው። ዝርዝሩን እናስደምጣችኋለን። ከኦሮሚያ ክልል ተፈናቅለው ደቡብ ወሎ የተጠለሉ 40 ሺህ ተፈናቃዮች ለከፋ የምግብ እጥረት ችግር ተጋልጠዋል ተባለ። በዞኑ ከተለያዩ የኢትዮጵያ ክፍል የተፈናቀሉ ቁጥራቸው ከ40 ሺህ በላይ ተፈናቃዮች የምግብ ድጋፍ መቆራረጥ ችግር እንዳጋጠማቸው ዶይቼ ቬለ ዘግቧል። ተፈናቃዮቹ ያሰሙትን የድረሱልኝ ጥሪ ይዘናል። አዲስ አበባና ሞቃዲሾ ትናንት በጀመረው የኢትዮጵያ ጦር ተልዕኮ ስምሪት ላይ እየተደራደሩ መሆኑ ተሰማ። ኢትዮጵያ በዛሬው ዕለት የመከላከያና የውጭ ጉዳይ ከፍተኛ ባለስልጣንን ወደ ሞቃዲሾ መላኳ ታውቋል። የኢትዮጵያ ጦር ተሳትፎ ድርድር ለመቋጨት ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ለመገናኘት ስለያዙት ቀጠሮም እነግራችኋለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። የታሰሩ ኤርትራውያንን ለማስፈታት እስከ ግማሽ ሚሊዮን ብር መጠየቃቸውን ቤተሰቦች ገለጹ። ኢትዮጵያ ውስጥ በመንግስት የታሰሩ ኤርትራውያን ስደተኞች ገንዘብ ከፍለው ከእስር እንዲፈቱ የድርድር ጥያቄ እንደቀረበላቸው ተሰምቷል። በአማራ ክልል ሰሜን ጎንደር ዞን ከ2 ወራት በላይ በመንግስት አካላት የታሰሩ 5 ኤርትራውያን ስደተኞች ገንዘብ እንዲከፍሉ መጠየቃቸውን የአሜሪካ ድምፅ ዘግቧል። በእስር ላይ የሚገኙ ስደተኞችን ከእስር ለማስፈታት እስከ ግማሽ ሚሊዮን ብር እንዲከፍሉ መጠየቃቸውን ቤተሰቦቻቸው ተናግረዋል። የታሳሪዎቹ ቤተሰቦች ለአሜሪካ ድምፅ በሰጡት ቃል እስረኞቹ እስካሁን ፍርድ ቤት እንዳልቀረቡ ጠቁመዋል። ኤርትራውያኑ የታሰሩት ከሚኖሩበት መጠለያ ጣቢያ በመንግስት ኃይሎች ተወስደው ሲሆን በምን ጉዳይ እንደተጠረጠሩ የሚያውቁት ነገር የለም ተብሏል። የታሳሪ ቤተሰቦች ማንነት የማይታወቁ ሰዎች እየደወሉ ለእያንዳንዳቸው እስከ 100,000 ብር ድረስ ክፈሉን ይሉናል ብለዋል። ከአንድ ወር በፊት ለስራ ትፈልጋለህ ተብሎ ከመጠለያ ጣቢያ እንደወጣ እንዳልተመለሰ ተናግራለች። ከሰሞኑ ደግሞ ሰዎች በስልክ እየደወሉ ባልሽን እንድንፈታልሽ ከፈለግሽ 500,000 ብር አምጪ ተብያለሁ ስትል በመንግስት የታሰረ ባለቤቷን በገንዘብ ተደራድራ እንድታስለቅቅ መጠየቋን ተናግራለች። ኤርትራውያን ታሳሪዎች ለማስለቀቅ ገንዘብ የተጠየቁት ቤተሰቦች እኛ ስደተኞች ነን፣ ምንም ሀብት የለንም፣ ከየት አምጥተን እንከፍላለን በማለት አማራጭ አጥተው መቀመጣቸውን ተናግረዋል። ማንነታቸው የማይታወቁ ናቸው የተባሉትን ሰዎች የታሳሪ ቤተሰቦችን ገንዘብ የሚጠይቁበትን ስልክ ለፖሊስ ቢያሳውቁም የተሰጠን መልስ የለም ብለዋል። ኤርትራውያኑ የታሰሩበት ምክንያት በውል እንደማይታወቅ ቤተሰቦቻቸው የገለጹ ሲሆን የመንግስት አካላት ሲጠየቁም ምንም አይነት ምላሽ አልሰጡም ተብሏል። ኤርትራውያኑ የሚኖሩት እንደ ማንኛውም ስደተኞች መጠለያ ጣቢያ ሲሆን በጦርነቱ ከሚደርስባቸው ጥቃት በተጨማሪ የመንግስት እስርና ወከባ እንዳሳሰባቸው ተናግረዋል። አምስቱ ኤርትራውያን ታሳሪ ስደተኞች በመጀመሪያ ዳባት እንደታሰሩ የጠቆሙት ቤተሰቦቻቸው አሁን ላይ ወደ ደባርቅ መወሰዳቸውን ቤተሰቦቻቸው ተናግረዋል። እስረኞቹ ወደ ደባርቅ እስር ቤት ከተወሰዱ በኋላ ቤተሰቦቻቸውን እንደማይጠይቋቸው የተገለጸ ሲሆን ስደተኛ ስለሆኑ ወደዛው መንቀሳቀስ እንደሚቸገሩ ጠቁመዋል። የኢትዮጵያ ስደተኞችና ከስደት ተመላሾች አገልግሎት በበኩሉ እስረኞቹ ፍርድ ቤት እንዲቀርቡ ግን ግፊት እያደረኩ ነው ብሏል። አገልግሎቱ ኤርትራውያን ስደተኞች መታሰራቸውን አረጋግጦ ፍርድ ቤት ሳይቀርቡ ከ2 ወር በላይ ታስረው መቆየት የለባቸውም ብሏል። ኤርትራውያን ስደተኞች ለወራት ያለምንም ክስ መታሰራቸውን ያረጋገጠው አገልግሎቱ ጉዳያቸው ወደ ፍርድ ቤት እንዲመራ ከክልሉ መንግስትና ኮማንድ ፖስት ጋር እየተነጋገርኩ ነው ብሏል። በየአቅጣጫው ጦርነት በምታስተናግደው ኢትዮጵያ የሚገኙ ኤርትራውያን ስደተኞች ከትግራይ እስከ አማራ ክልል በጦርነት ቀጠና ውስጥ እየኖሩ ነው። ስደተኞቹ ከሀገራቸው የወጡት ገና የሰሜኑ ጦርነት ሳይቀሰቀስ ሲሆን ለዓመታት ከአንዱ የጦርነት ቀጠና ወደ ሌላ የጦርነት ቀጠና እየተዘዋወሩ ኑሯቸውን እየገፉ ነው። አዲስ አበባና ሞቃዲሾ በኢትዮጵያ ጦር የተልዕኮ ስምሪት ላይ እየተደራደሩ መሆኑ ተሰምቷል።
ትናንት በሶማሊያ ስምሪት በጀመረው የአዲሱ የአፍሪካ ህብረት ድጋፍ ተልዕኮ ላይ ኢትዮጵያ አለመካተቷን ተከትሎ በሁለቱ ሀገራት መካከል ድርድር እየተደረገ መሆኑ ታውቋል። ግብጽ በተሳተፈችበት አትሚስ በተካው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ የኢትዮጵያ ጦር እንዳይካተት ሞቃዲሾ መከልከሏ ይታወሳል። ይሁን እንጂ ስምሪቱ ከጀመረ በኋላ የኢትዮጵያ ጦር በአዲሱ ተልዕኮ በሚቀጥልበት ሁኔታ ላይ ለመስማማት በሁለቱ ሀገራት መካከል ድርድር እየተደረገ መሆኑ ተሰምቷል። ለዚሁ ድርድር የኢትዮጵያ መከላከያና ውጭ ጉዳይ ባለስልጣን ከሶማሊያ ባለስልጣናት ጋር ለመነጋገር ወደ ሞቃዲሾ ማቅናታቸውን የሶማሊያ ዜና ምንጮች ዘግበዋል። ባለስልጣናቱ ወደ ሞቃዲሾ ያቀኑት የኢትዮጵያ ጦር በአዲሱ ሰላም ማስከበር ተልዕኮ መሳተፍ በሚችልበት ጉዳይ ላይ ለመነጋገር ነው ተብሏል። በዛሬው ዕለት ወደ ሞቃዲሾ የተጓዙት የኢትዮጵያ ባለስልጣናት የመከላከያ ሚኒስትሯ አይሻ መሐመድ እና የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ናቸው። በሁለቱ ባለስልጣናት የተመራው የአዲስ አበባ ልዑካን የኢትዮጵያ ጦር በሶማሊያ ተልዕኮ በሚቀጥልበት ሁኔታ ላይ በሚደረገው ድርድር ሶማሊያን ያሳምናሉ ተብሎ ይጠበቃል። በጉዳዩ ላይ የኢትዮጵያ ልዑካን ከሶማሊያ ባለስልጣናት ጋር የመጀመሪያ ዙር የፊት ለፊት ድርድር ካደረገ በኋላ የሁለቱ ሀገራት መሪዎች ይገናኛሉ ተብሏል። የኢትዮጵያ ጦር ተሳትፎ ድርድር ለመቋጨት ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ኡጋንዳ ውስጥ ለመገናኘት ቀጠሮ መያዛቸው ተሰምቷል። ሶማሊያ አትሚስን የሚተካው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ የኢትዮጵያ ጦር እንዳይሳተፍ ያሳለፈችውን ውሳኔ ለመቀየር እያጤነችው እንደምትገኝ ተነግሯል። ይሁን እንጂ ካለፈው አንድ ዓመት ወዲህ በሁለቱ ሀገራት መካከል የተፈጠረው አለመግባባት ተከትሎ በሶማሊያ በኩል የኢትዮጵያን ጦር ተሳትፎ የመገደብና በቅድመ ሁኔታ የማሰር ፍላጎት አለ። ኢትዮጵያ በጎረቤት ሶማሊያ ከአልቃይዳ ጋር ግንኙነት ያላቸውን የአልሸባብ ታጣቂዎችን ለመዋጋት በተባበሩት መንግስታት ድርጅት ለሚደገፈው ኃይል ለአስርተ ዓመታት ዋነኛ አስተዋጽኦ ካደረጉ ሀገራት መካከል አንዷ ሆና ቆይታለች። ከአንድ ዓመት በፊት ሶማሌላንድና ኢትዮጵያ የተፈራረሙትን የወደብ መግባቢያ ስምምነት ተከትሎ ሁለቱ ጎረቤታማ ሀገራት በዲፕሎማሲያዊ ውጥረት ውስጥ እንደነበሩ ይታወሳል። ይህን ተከትሎም ሶማሊያ አዲስ አበባ ከሀርጌሳ ጋር የገባችውን ስምምነት ካልሰረዘች አዲሱ የሰላም ማስከበር ተልዕኮ ላይ አትሳተፍም የሚል አቋም ስታንጸባርቅ ቆይታለች። በቅርቡ በቱርክ አደራዳሪነት ሀገራቱ ግንኙነታቸውን ለማሻሻል ከስምምነት ላይ መድረሳቸውን ተከትሎ በመካከላቸው ያለው ውጥረት ለማርገብ ጥረት እያደረጉ እንደሚገኙ ብሉምበርግ ዘግቧል። የዛሬው የኢትዮጵያ መከላከያ ሚኒስትር የሞቃዲሾ ጉዞም ውጥረቱን ለማርገብና የኢትዮጵያን በሰላም ማስከበር ተልዕኮ ተሳታፊነት ለማረጋገጥ የተደረገ መሆኑን ዘገባው አክሏል። የሶማሊያ ባለስልጣናት በሶማሊያና በኢትዮጵያ መካከል የነበሩ አከራካሪ ጉዳዮች በአንካራው ውይይት የተፈቱ በመሆናቸው ሶማሊያ የኢትዮጵያ መከላከያ ሰራዊት ተልዕኮ ውስጥ እንዲካተት ለማድረግ ውሳኔዋን በማጤን ላይ ትገኛለች ብለዋል። ኢትዮጵያ ከሰላም ማስከበር ተልዕኮ መገለሏ በሁለቱም ሀገራት መካከል ግጭት ሊፈጠር እንደሚችል ዲፕሎማቶች ሲያስጠነቅቁ ቆይተዋል። ኢትዮጵያ የአልሸባብን ታጣቂዎች ጥቃት ኢላማ ሆና የቆየች ሲሆን በተልዕኮ የረጅም ጊዜ ተሳትፎዋን ለማራዘም ጥረት በማድረግ ላይ ትገኛለች። በሌላ በኩል በአዲሱ ተልዕኮ የተካተተችው ግብጽ ሰራዊቷን በአየርና በባህር ወደ ሶማሊያ ማስገባት መጀመሯን ዘ ናሽናል አስነብቧል። በአዲሱ የሶማሊያ ተልዕኮ እንዲሰማራ ከሶማሊያ ፍቃድ ከተሰጣቸው ሀገራት መካከል አንዷ የሆነችው ግብጽ ጦሯን በአየር ኃይል እያጓጓዘች መሆኑ ተሰምቷል። ኢትዮጵያ ባላንጣ ግብጽ በሶማሊያ ጋባዥነት ጦሯን በሁለትዮሽ ስምምነትና በሰላም ማስከበር ተልዕኮ መሳተፍ በቀጠናው ውጥረት ፈጥሯል። ሶማሊያ ከዚህ ቀደም ለኢትዮጵያ ሰጣቸው የነበረውን የሁለትዮሽ ስምምነት የሰላም ማስከበር ድርብ ተልዕኮ ወደ ግብጽ መቀየሯ ቀጥተኛ ግጭት እንዳይፈጥር አስግቷል። ባለሀብቱ አዲስ አበባ ውስጥ ቤታቸው በር ላይ መገደላቸውን የአማራ ክልል መንግስት አረጋገጠም። ከሰሞኑ በአዲስ አበባ ከተማ በመኖሪያ ቤታቸው በር ፊት ለፊት በጥይት ተመተው የተገደሉት ባለሀብት ግድያ ፖሊስ ዝምታውን ሲመርጥ የአማራ ክልል መንግስት መግለጫ አውጥቷል። የምስራቅ ጎጃም ቢቸና ወረዳ ተወላጅ ባለሀብት አቶ ቢረሳው ምናለ ከሰሞኑ በቤታቸው በር ላይ በጥይት ተመተው መገደላቸው ይታወሳል። ይሁን እንጂ ግድያው ተፈጸመ ቢባልም አዲስ አበባ ፖሊስም ይሁን ፌዴራል ፖሊስ ስለ ባለሀብቱ ግድያ እስካሁን ድረስ ያሉት ነገር የለም። የአክሰስ ኮም ኩባንያ ባለቤትና የሸበል በረንታ ሲሚንቶ ፋብሪካ ስራ አስኪያጅ አቶ ቢረሳው ምናለ ግድያን የአማራ ክልል መንግስት በማዕድን ቢሮ በኩል ባወጣው መግለጫ አረጋግጧል። ክልሉ ዛሬ ባወጣው የሐዘን መግለጫ አቶ ቢረሳው የማዕድን ልማት ቢሮ ማዕድን ዘርፍ ልማት አማካሪ ምክትል አባል በመሆንም በማገልገል ላይ የነበሩ ባለሀብት መሆናቸውን ጠቁሟል። ቢሮው በሐዘን መግለጫው ባለሀብቱን በሐሳብ የበላይነትና በምክንያት የሚያምኑ፣ ተግተው በመስራት ሀገርን መለወጥ ይቻላል የሚል ጽኑ እምነት ያላቸው ነበሩ ሲል ገልጿቸዋል። ስለ አገዳደላቸው በሰጠው ማብራሪያ በነፍስ በላዎች ቤታቸው በር ላይ መገደላቸው ተሰማ በማለት የገለጸ ሲሆን ነፍስ በላ ያላቸውን ገዳዮች ግን በውል በስም አልጠቀሳቸውም። ቢሮው አክሎም የሰውን ነፍስ በመቅጠፍ አንዳች መፍትሄ እንደማይመጣ ይታወቃል በማለት ባለሀብቱ የተገደሉት በፖለቲካዊ ምክንያት መሆኑን ለማሳወቅ ሞክሯል። ይሁን እንጂ ግድያ በመፈጸም ለውጥ ለማምጣት ጥረት እያደረጉ እንደሆነ በመጠቆም የከሰሳቸውን አካላት መንግስት ተጠያቂ እንዲያደርግ ጠይቋል። ቢሮው በመግለጫው መንግስታችንም ነፍስ ገዳዮቹን ተከታትሎ ለሕግ እንደሚያቀርብ እርግጠኞች ነን ብሏል። ይሁን እንጂ በፌዴራል መንግስቱ መቀመጫ ላይ ጉምቱ ባለሀብት ቤታቸው በር ላይ መገደላቸው ከተሰማ በኋላ መንግስት የተነፈሰው ነገር የለም። ባለሀብቱ የተገደሉት ምሽት 1:30 ላይ ቤታቸው በር ላይ በጥይት ተመተው ከመሆኑ ውጭ በማን እንደተገደሉ እስካሁን በውል የተረጋገጠ ነገር የለም። ባለሀብቱ በተገደሉበት አጋጣሚ የአካባቢው መብራት ጠፍቶ እንደነበር የተገለጸ ሲሆን ግድያው ከተፈጸመ በኋላም የደረሰ የጸጥታ አካል አልነበረም ተብሏል። ደቡብ ወሎ የተጠለሉ 40,000 ተፈናቃዮች ለከፋ የምግብ እጥረት ችግር ተጋልጠዋል ተባለ። በአማራ ክልል ደቡብ ወሎ ዞን ከተለያዩ የኢትዮጵያ ክፍሎች የተፈናቀሉ ቁጥራቸው ከ40,000 በላይ ተፈናቃዮች የምግብ ድጋፍ መቆራረጥ ችግር እንደገጠማቸው ዶቸ ቬለ ዘግቧል። ከተለያዩ የኦሮሚያ ክልል አካባቢዎች ተፈናቅለው በዞኑ የተጠለሉ ተፈናቃዮች የሚቀርብላቸው ሰብአዊ ድጋፍ ውስንነት ለከፍተኛ ችግር እንዳጋለጣቸው ዶቸ ቬለ ዘግቧል። ተፈናቃዮቹ በተለያዩ መጠለያ ጣቢያዎችና ከማህበረሰቡ ጋር ተቀላቅለው የሚኖሩ ሲሆን የምግብ እርዳታ የሚቀርብበት ጊዜ እስከ 6 ወር ድረስ እንደሚዘገይ ተናግረዋል። የሰብአዊ ድጋፍ አቅርቦቱ እስከ 6 ወር ድረስ የሚዘገየው የ1ና 2 ወር የሚሸፍን ምግብ ከተሰጠ በኋላ ነው ተብሏል። የምግብ ድጋፍ አቅርቦት መቆራረጥ ተፈናቃዮችን ለከፍተኛ የምግብ እጥረት እንዳጋለጣቸው ተመላክቷል። ተፈናቃዮቹ የገጠማቸውን ችግር ሲገልጹ የሚበላው ነገር አንድ ጊዜ ብቅ ብሎ ይጠፋል፣ አሁን ችግር ተባብሶ ልጆች እየወደቁ ነው ሲሉ ተደምጠዋል። በተለይ ህጻናት በምግብ እጥረት እየተዳከሙ ከትምህርት ቤት ሲመለሱ መንገድ ላይ እየወደቁ መሆኑንም ተፈናቃዮች ተናግረዋል። ከአቅርቦት በተጨማሪ የሚቀርበው ምግብ በራሱ የጥራት ችግር እንዳለበት የጠቆሙት ተፈናቃዮቹ የሚመጣው እህል ሰጠው ለማለት ያክል እንጂ ሰው የሚበላው አይደለም ብለዋል። አሁን ላይ ተፈናቃዮች ከምግብ እጥረት በተጨማሪ በመጠለያና በእንቅስቃሴ ገደብ ጭምር በከፍተኛ ደረጃ ችግር ላይ ወድቀናል ብለዋል። ችግሩ አሁን ላይ በከፍተኛ ደረጃ መባባሱን የገለጹት ተፈናቃዮቹ ሕይወታችን ለማትረፍ የሚደርስላቸው ወገን እንደሚያስፈልጋቸው ተናግረዋል። ተፈናቃዮቹ የደረሰባቸውን የማንነት ጥቃት በመሸሽ ቤት ንብረታቸውን ትተው በካምፕ ውስጥ መኖር ከጀመሩ ዓመታት የተቆጠረ ሲሆን በመንግስት በኩል ቋሚ ድጋፍ እየተደረገላቸው አይደለም። በዞኑ ተፈናቃዮች ላይ መሰረት አድርገው የሰብአዊ ድጋፍ የሚያቀርቡ ግብረሰናይ ድርጅቶች አካባቢውን ጥለው እየወጡ ነው ተብሏል። አልፎ አልፎም ቢሆን ለተፈናቃዮች ሰብአዊ ድጋፍ የሚያቀርቡ ግብረሰናይ ድርጅቶች ለምን አካባቢውን ለቀው እንደወጡ በውል የተገለጸ ነገር የለም። ተፈናቃዮቹ የምግብ መቆራረጡ ከፍተኛ በሚሆንበት ጊዜ ተንቀሳቅሶ ስራ ለመስራትና የዕለት ጉርስ ለመሸፈን የነዋሪነት መታወቂያ ችግር ሆኖብናል ብለዋል። የመንግስት አካላት ለተፈናቃዮች የነዋሪነት መታወቂያ ለመስጠት ፈቃደኛ አይደሉም የተባለ ሲሆን በዚህ ምክንያት ተፈናቃዮች ሰርተው እንዳይበሉ ገደብ ተጥሎባቸዋል ተብሏል። ተፈናቃዮችን ለመርዳት ከፍተኛ የሰብአዊ ድጋፍ እጥረት መኖሩን የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት አረጋግጧል። በዚህ ምክንያት ለህዳርና ታህሳስ ወር ተብሎ የመጣውን እርዳታ የአጠቃላይ ድጋፍ ፈላጊውን 38% ብቻ በመሆኑ ለማከፋፈል መቸገሩን ዞኑ ገልጿል። በአሁኑ ወቅት በዞኑ ተፈናቃዮችን መሰረት አድርገው የሚሰሩ ግብረሰናይ ተቋማት እየወጡ መሆኑን ተጨማሪ ድጋፍ ለማግኘት አስቸጋሪ መሆኑን ዞኑ ጠቁሟል። ወትሮውንም በግብረሰናይ ድርጅቶች ድጋፍ ላይ የተመሰረተው የተፈናቃዮች የምግብ ዋስትና በመንግስት በኩል ይረጋገጣል የሚል እምነት እንደሌለም ተመላክቷል። የጠቅላይ ሚኒስትር አብይ አህመድ አስተዳደር የኢትዮጵያ የስንዴ ፍላጎት አሟልቼ ለውጭ ገበያ እያቀረብኩ ነው ቢልም ዜጎች ለከፍተኛ የምግብ እጥረት ተጋልጠዋል። ከሰሞኑ እንኳን በሰሜን ወሎ ዞን በ10 ሺዎች የሚቆጠሩ ዜጎች ለከፍተኛ የምግብ እጥረት ተጋልጠው እርዳታ መቅረብ የጀመረው አሰቃቂ የረሃብ ምስሎች ከተጋለጡ በኋላ ነው።